በካናዳ የመንገደኞች አውሮፕላን ተገልብጦ 18 ሰዎች ቆሰሉ። የአውሮፓ መሪዎች የሰላም ስምምነት ሳይደረስ የሚደረግ የዩክሬን ተኩስ አቁም ስምምነት አደገኛ ነው ሲሉ አስጠነቀቁ። ጀርመን ያለ አሜሪካ ተሳትፎ በዩክሬን የሰላም አስከባሪ ኃይል ለማሰማራት ፈቃደኛ አለመሆኗን አስታወቀች። የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነት ማስቆም በሚቻልበት ዙሪያ ለመምከር በሪያድ ተገናኝተዋል። ሰሜን ኮሪያ የአሜሪካና አጋሮቿን የኒውክሌር ትጥቅ እናስፈታለን ዛቻ የማይረባ ስትል አወገዘች። ሊባኖስ የእስራኤል ወታደሮች ሙሉ በሙሉ ከሀገሪቱ እንዲወጡ አሳሰበች። በቶሮንቶ ያለው የአየር ሁኔታ ከሰሞኑ በርካታ በረራዎች እንዲስተጓጎሉ ማድረጉ ተገልጿል። በካናዳ የመንገደኞች አውሮፕላን ሲያርፍ ተገልብጦ 18 ሰዎች መቁሰላቸው ተነገረ። 74 መንገደኞችና አራት የበረራ ቡድን አባላትን አሳፍሮ ከአሜሪካ ሚኒያፖሊስ ወደ ካናዳ ቶሮንቶ ሲበር የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ፒርሰን ኤርፖርት ሲያርፍ ነው የተገለበጠው። በማህበራዊ ሚዲያ የተለቀቁ ምስሎች መንገደኞች መረገጫው ጣሪያ ከሆነ አውሮፕላን ውስጥ ለመውጣት ሲሯሯጡ አሳይቷል። የአውሮፕላን ጣሪያ ወደ ምድር ቢገለበጥም አንድም መንገደኛ ሕይወቱ ባለማለፉ ደስተኛ ነን ብለዋል። የቶሮንቶ ፒርሰን ኤርፖርት ዋና ስራ አስፈጻሚ ዲቦራ ፋሊን ሁሉም ጉዳት የደረሰባቸው መንገደኞች ወደ ሆስፒታል መወሰዳቸውና አንድ ሕፃንና ሁለት ጎልማሳ መንገደኞች ከባድ ጉዳት እንዳጋጠማቸው ነው የተናገሩት። ከመንገደኞቹ ውስጥ 22ቱ ካናዳውያን ሲሆኑ ቀሪዎቹ የተለያዩ ሀገራት ዜጎች መሆናቸውን በመጥቀስ የአደጋ ጊዜ ሰራተኞች ላሳዩት ርብርብ አድናቆታቸውን ገልጸዋል። የአሜሪካ የፌዴራል አቪዬሽን አስተዳደር የተገለበጠው የዴልታ አየር መንገድ አውሮፕላን አጋሩ በሆነው ኢንዲቨር ኤር የሚተዳደር መሆኑን አስታውቋል። የቶሮንቶ ፒርሰን ኤርፖርት በአደጋው ምክንያት ለጥቂት ሰዓት ዝግ ሆኖ ከቆየ በኋላ ዳግም አገልግሎት መጀመሩ የተነገረ ሲሆን የአደጋውን መንስኤ ለማጣራት ምርምር መጀመሩ ተገልጿል። አደጋው የደረሰበት አካባቢ የሚገኙ ሁለት አኮብኳቢዎች ዝግ ሆነው ምርመራው እንደሚካሄድ ነው የካናዳ የትራንስፖርት ደህንነት ቦርድ ይፋ ያደረገው። የአውሮፕላን ማረፊያ ዋና ስራ አስፈጻሚ ትናንት ምሽት በሰጡት መግለጫ ማኮብኮቢያዎቹ ደረቅ ነበሩ፣ ከባድ ነፋስም አልነበረም ቢሉም አስቀድሞ የወጡ ዘገባዎች ግን የአውሮፕላን ማረፊያው የበረዶ ብናኝ እየወረደ እንደነበር አመላክቷል። በሰዓት 46 ኪሎ ሜትር የሚጓዝ ከባድ ነፋስ መከሰቱ ለአደጋ መንስኤ ሳይሆን እንዳልቀረ ተገምቷል። በቶሮንቶ ፒርሰን ኤርፖርት ባለፉት ቀናት አየር ሁኔታ ምክንያት በርካታ በረራዎች መጓተታቸው ነው ሲቢኤስ የገለጸው። የአሜሪካና የሩሲያ ባለስልጣናት በዩክሬን ጉዳይ የሚያደርጉትን የመጀመሪያውን ስብሰባ በዛሬው ዕለት በሳውዲ አረቢያ እንደሚጀመር ይጠበቃል። የአውሮፓ መሪዎች የሰላም ስምምነት ሳይደረግ የሚደረግ የዩክሬን የተኩስ አቁም ስምምነት አደገኛ ነው ሲሉ አስጠነቀቁ። የአውሮፓ ሀገራት መሪዎች ቡድን በትናንትናው ዕለት በፓሪስ ባደረገው ስብሰባ ለዩክሬን የጸጥታ ዋስትና እንደሚሰጥ ገልጾ የሰላም ስምምነት ላይ ሳይደረስ የሚደረግ የተኩስ አቁም ስምምነት ግን አደገኛ ነው ሲል ማስጠንቀቁን ሮይተርስ የአውሮፓ ሕብረት ባለስልጣናት ጠቅሶ ዘግቧል። ባለስልጣኑ የፓሪሱን ስብሰባ ውጤት ሲያጠቃልሉ አሜሪካ በምትሰጠው ድጋፍ ላይ በመነሳት የደህንነት ዋስትና ለመስጠት ዝግጁ ነን ብለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ይህንን ስብሰባ የጠሩት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዩክሬንና አውሮፓውያን ያገለለውና በዛሬው ዕለት በሳውዲ አረቢያ የሚጀመረው ንግግር ካመቻቹ በኋላ ነው። ሮይተርስ ያናገራቸው ባለስልጣናት እንደገለጹት ከፕሬዝዳንት ትራምፕ ጋር በጥንካሬ ላይ የተመሰረተ ሰላም እንዲኖር ተስማምተናል ብለዋል። የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነትን ማስቆም በሚቻልበት ዙሪያ ለመምከር በሳውዲ አረቢያ ሪያድ ተገናኝተዋል። የሁለትዮሽ ምክክር የዋሽንግተንና ሞስኮ ግንኙነት ማሻሻል በሚችሉና የዩክሬን ጦርነት ለማስቆም በሚያግዙ ጉዳዮች ላይ ማተኮሩም በስፍራው የወጡ መረጃዎች ያመላክታሉ። ልኡካኑ በቅርቡ በሪያድ የሚገኙት ትራምፕና ፑቲን በሚመክሩባቸው ነጥቦች ላይ እንደሚነጋገሩ ነው የገለጹት። በሳውዲ አረቢያ ሪያድ መካሄድ በጀመረው ስብሰባ ላይ አንድም የዩክሬን ባለስልጣን አልተሳተፈም ተብሏል። ሰሜን ኮሪያ የአሜሪካና አጋሮቿን የኒውክሌር ትጥቅ እናስፈታለን ዛቻ የማይረባ ስትል አወገዘች። የሶስት ሀገራት የውጭ ጉዳይ ሚኒስተሮች በሙኒክ ከተማ ባደረጉት ስብሰባ የሰሜን ኮሪያ የኒውክሌር ትጥቅ ለማስፈታት ቁርጠኛ መሆናቸውን አረጋግጠዋል። አሜሪካ፣ ደቡብ ኮሪያና ጃፓን በቅርቡ ያቀረቡትን የሰሜን ኮሪያ የኒውክሌር ጦር መሳሪያ ትጥቅ እናስፈታለን ዛቻ ያወገዙት የሰሜን ኮሪያ የውጭ ጉዳይ ሚኒስትር ሀገሪቱ የኒውክሌር ጦር መሳሪያ ማልማቷን አጠናክራ እንደምትቀጥል በዛሬው ዕለት መናገራቸውን ሮይተርስ ከሲኤንኤን ጠቅሶ ዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የደቡብ ኮሪያ የውጭ ጉዳይ ሚኒስትር ቾ ታዩልና የጃፓን የውጭ ጉዳይ ሚኒስትር ከጀርመኑ ሙኒክ ከተማ ከተካሄደው የጸጥታ ስብሰባ ጎን ለጎን ባሳለፍነው ቅዳሜ ባደረጉት ውይይት የሰሜን ኮሪያን የኒውክሌር ትጥቅ ለማስፈታት ቁርጠኛ መሆናቸውን አረጋግጠዋል። የሰሜን ኮሪያ የውጭ ጉዳይ ሚኒስትር ሀገራቱን ያለፈበት የማይረባ እቅድ በማራመድ ተችተው ቀጠናዊ ግጭት የሚቀሰቀስበት ነው ብለዋል። በተራዘመው የተኩስ አቁም ስምምነት መሰረት እስራኤል ወታደሮቿን ዛሬ ሙሉ በሙሉ ከሊባኖስ ማስወጣት ይጠበቅባት ነበር። ሊባኖስ የእስራኤል ወታደሮች ሙሉ በሙሉ ሀገሪቱ እንዲወጡ አሳስባለች። የሊባኖስ ፕሬዝዳንትና የፓርላማው ቃል አቀባይ በጋራ ባወጡት መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የእስራኤል ወታደሮች በፍጥነት ከሀገሪቱ እንዲያስወጣ ጠይቀዋል። ከሊባኖስ ያልወጡ የእስራኤል ወታደሮች እንደ ወራሪ ኃይል ይቆጠራሉ ያለው መግለጫ ድርጊቱ ከዓለም አቀፍ ሕግ የሚጋጭና ሉዓላዊነትን የሚጥስ መሆኑን ያብራሩት። እስራኤልና ሂዝቦላ በአሜሪካ አደራዳሪነት በህዳር ወር በደረሱት የተኩስ አቁም ስምምነት መሰረት እስራኤል ወታደሮቿን እስከ ጥር ወር መጨረሻ ከሊባኖስ ማስወጣት ይኖርባት ነበር። ሂዝቦላም ተዋጊዎቹን ከድንበር አርቆ የመንግስታቱ ድርጅት የሰላም አስከባሪዎች እንዲሰማሩ መስማማታቸው ይታወሳል። ይሁን እንጂ ይህ ሳይፈጸም ቀርቶ ስምምነቱ እስከ ዛሬ የካቲት 18 2025 መራዘሙ አይዘነጋም። የእስራኤል ጦር ከበርካታ የሊባኖስ መንደሮች ወታደሮቹን ያስወጣ ቢሆንም ከአምስት የድንበር አካባቢዎች ግን ማስወጣት እንደማይፈልግ አስታውቋል። የመከላከያ ሚኒስትሩ እስራኤል ካትዝ ሂዝቦላ የሚፈጽማቸው የትኛውም አፍራሽ እንቅስቃሴዎች ለመመከት ጦራችን ከአምስት ድንበር አካባቢዎች አይለቅም ማለታቸውን ቪኦኤ ዘግቧል። የሂዝቦላ መሪ ናይም ቃሲም በሳምንቱ የመጨረሻ በሰጡት መግለጫ ከየካቲት 18 በኋላ በሊባኖስ የሚቆዩ የእስራኤል ወታደሮች እንደ ወራሪ የሚታዩ መሆናቸው መናገራቸው የሚታወስ ነው። ሁሉም ሰው ወራሪ እንዴት እንደሚያስተናግድ ያውቀዋል ሲሉ ጦርነቱ ዳግም ሊጀመር እንደሚችል አስጠንቅቀዋል። በሊባኖስ የመንግስታቱ ድርጅት ልዩ መልእክተኛ ጃኒን ሄንስ እና በሊባኖስ የሚገኘው የተመድ የሰላም አስከባሪ ተልዕኮ አዛዥ ሌተናል ጀነራል አሮልዶ ላዞር በጋራ ባወጡት መግለጫ የተኩስ አቁም ስምምነቱ አፈጻጸም ለማዘግየት የሚደረግ ጥረት እንዲሆን የማንጠብቀው ነው ብለዋል።